ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኤክሌሲያ ክፍል 3። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 4 ቁጥር 171። እናንተ የመጽሐፉ ሰዎች ሆይ፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። ካቶሊክ ኤክሌሲያ በ1517 ድህረ ልደት የሉተር ተሐድሶ፣ በ1527 ድህረ ልደት የአናባፕቲዝም ተሐድሶ፣ በ1530 ድህረ ልደት የአንግሊካን ተሐድሶ፣ በ1790 ድህረ ልደት የሬስቶሬሽን ተሐድሶ ወጥተው የየራሳቸውን ቤተክርስቲያን በመመስረት አንዲት ቅድስት ኩላዊትና ሐዋርያት በማለት ይሰብካሉ፣ ይዘምራሉ፣ ያውጃሉ። እነዚህ የተሐድሶ አንጃዎች ደግሞ ሰባቱንም አጠቃላይ ጉባኤ ይቀበላሉ። የሉተር ተሐድሶ አምስት ሶላዎችን ያካተተ ሲሆን በካልቪን ርምደተ ሂደት እየሰፋ የመጣ የፕሮቴስታንት እንቅስቃሴ ዛሬ ላይ እንደ አሸን የሚፈላ የተለያየ ጎጥ ይዟል። ከፕሮቴስታንት ደግሞ አድቬንቲስት፣ ሞርሞን፣ የይሖዋ ምስክሮች፣ የሐዋርያት ቤተ እምነትና ስፍር ቁጥር የሌላቸው የክርስትና አንጃዎች ወጥተዋል። ዛሬ በዓለማችን ላይ 2.5 ቢሊዮን ክርስቲያን አለ። አንደኛ 1.3 ቢሊዮን የካቶሊክ ቤተክርስቲያን የያዘችው ነው። ሁለተኛ 920 ሚሊዮን የፕሮቴስታንት ቤተክርስቲያን የያዘችው ቁጥር ነው። ሶስተኛ 230 ሚሊዮን የምስራቋ ቤተክርስቲያን የያዘችው ቁጥር ነው። አራተኛ 62 ሚሊዮን የኦሪየንታል ቤተክርስቲያን የያዘችው ቁጥር ነው። እንግዲህ ትልቋና የጥንቷ ኤክሌሲያ የካቶሊክ ቤተክርስቲያን ስትሆን ይህች ቤተክርስቲያን ከሐዋርያው ህልፈት በኋላ አምላክን ሶስት በማለት ሶስት አካላት ማምለክ፣ ኢየሱስ ሰው ሆኖ ሳለ ሰው ማምለክ፣ የማርያምን ድንግልና፣ የማርያምን የአምላክ እናት መሆን፣ የማርያምን ዕርገት፣ ወደ ማርያም መጸለይ፣ ፍጡራን የሆኑትን መላእክትና ሰዎች መለማመን፣ የሕፃናት ጥምቀት፣ ሰንበትን እሁድ ማድረግ፣ መስቀልን ለምልክትነት መጠቀምና መስገድ፣ ስዕልና ሐውልትን ለአምልኮ መጠቀም እንዲሁም ምንኩስናን ደንግጋለች። ከላይ የተዘረዘሩትን ሐዋርያቶች አላስተማሩም። የካቶሊክ ቤተክርስቲያን እነዚህን ድንጋጌዎች ከሁለተኛው ክፍለ ዘመን እስከ ስድስተኛው ክፍለ ዘመን ደንግጋለች። ፕሮቴስታንት የቤተ ክርስቲያን አበው ስለ ሥላሴና ስለ ኢየሱስ የተናገሩትን በመቀበል ስለ ማርያም፣ ስለ መላእክት፣ ስለ መስቀል፣ ስለ ስዕልና ስለ ምንኩስና ያስተማሩትን ዓይናቸውን በጨው አጥበው አላየንም፣ ጆሮአቸውንም በጥጥ ደፍነው አልሰማንም ብለዋል። የካቶሊክ ኤክሌሲያ እነዚህን ከመስመር የወጡ ትምህርታት የሚያርማትን ሰው የጴጥሮስን መንበርና የመፍታትና የማሰር ቁልፍ ተቀብያለሁ በማለት መናፍቅ እያለች በግዝትና በግዞት ስታሰቃይ እንደነበር ይታወቃል። ይህቺ ተቋም ሲያሰኛት በጉልበት፣ በባርነትና በቅኝ ግዛት ሰዎች ክርስትናን እንዲቀበሉ አድርጋለች። ባይብልን ወደ ሌላ ቋንቋ የሚተረጉሙ ሰዎችን ሰቅላለች፣ በእሳት አቃጥላለች። የኢየሱስ ሐዋርያት እንዲህ አላደረጉም። ቅሉ ግን እነርሱ አንዱን አምላክ በብቸኝነት የሚያመልኩ ሙስሊሞች ነበሩ። ቁርአን ምዕራፍ 3 ቁጥር 52። ኢሳ ከእነርሱ ክህደት በተሰማውም ጊዜ ወደ አላህ ረዳቶቼ እነማን ናቸው አለ። ሐዋርያትም እኛ የአላህ ረዳቶች ነን፣ በአላህ አምነናል፣ እኛም ትክክለኛ ታዛዦች መሆናችንን መስክር አሉ። ታዛዦች ለሚለው የገባው ቃል ሙስሊሙን ሲሆን ሙስሊም ለሚለው ብዜት ነው። ረዳቶች ለሚለው የገባው ቃል አንሷር ማለት ነው። ነስራኒ የሚለው ቃል ነሰረ ማለትም ረዳ ከሚል ስርወ ቃል የመጣ ሲሆን እረጂ ማለት ነው። የነስራኒ ብዙ ቁጥር ደግሞ ነሷራ ነው። አምላካችን አላሁ ሱብሓነሁ ወተዓላ እኛ ነሷራ ነን ካሉት ጋር የጠበቀ ቃል ኪዳን ይዞ ነበር። ይህም ኪዳን በእኔና በመልእክተኛዬ እመኑ የሚል ትእዛዝ ነው። ቁርአን ምዕራፍ 5 ቁጥር 111። ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ፣ አመንን እኛ ሙስሊሞች መሆናችንን መስክር አሉ። ቁርአን ምዕራፍ 5 ቁጥር 14። ከእነዚያም እኛ ነሷራንን ካሉት የጠበቀ ቃል ኪዳናቸውን ያዝን፣ በእርሱም ከታዘዙበት ነገር ፈንታን ተዉት። አላሁ ስብሓነሁ ወተዓላ አንድ አምላክ እንደሆነና መሲሁ መልእክተኛ እንደሆነ እንዲያምኑ ያዘዘውን ትእዛዝ ከሐዋርያት ህልፈት በኋላ ያሉት የኤክሊሲያ አበው ፈጣሪ በአካል ሶስት ነው በማለት ከታዘዙበት ነገር ፈንታን በመተው ወሰንን አለፉ። ቁርአን ምዕራፍ 4 ቁጥር 171። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። ቁርአን ምዕራፍ 4 ቁጥር 171። ሶስት ነው አትበሉ፣ ተከለከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ይህንን እውነታ የምታደምጡ ክርስቲያኖች አንዱን አምላክ በብቸኝነት እንድታመልኩ ወደ ኢስላም እንጠራችኋለን። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። አሜን። ወንድም ወሂድ ዑመር።